አንቺ ግንበኛ ሆነን ነው ስሙን የገነባንለት። ታላቁ እስክንድር ብለን፣ አይሰበሬው እስክንድር ብለን፣ ጀግናው እስክንድር ብለን የእስክንድርን ስም የገነባ ነው እኛ ነን። እስክንድር አማራ ሆኖ አያውቅም። እስክንድር ለአማራ ታግሎ አያውቅም። እስክንድር ድል ለዲሞክራሲ እያለ የኢትዮጵያን የኢትዮጵያዊኒስቱን ካምፕ ነው ይዞ የሄደው። አዎ ይዞ የሄደው እስክንድር አማራ በአዲስ አበባ ላይ ድርሻ አለው፣ አዲስ አበባ የአማራ ነው አይልም፣ አይልም፣ አይልም። 80-90% አማራ በሆነባት አዲስ አበባ አይናገርም። እስክንድር የአማራን ትግል የአዲስ አበባን ትግል አሳልፎ ሽጦ የሄደ ነው። ሽጦ የበላ ነው። በድፍረት ነው የምንነጋገረው፣ በድፍረት። እሱ በዚህ መጠን የአማራን ትግል ለመበጥበጥ ከተነሳ እሱን ደግሞ መበጥበጥ ነው፣ አለቀ። የኋላ ስሙን ማምጣት ነው። ታላቁ የተባለው እስክንድር ታናሽ ሆኗል። ትሰሙታላችሁ፣ የድምፅ ቅጂውን ንግግሩን ትሰሙታላችሁ። ካሞችን እየመረጠ ነው የሚሄደው። ታላቁን ግዙፉን የሸዋ ጦር ስንት ስንት ጀግና ያለበትን ጦር፣ ስንት ጦር እምወዳቸው ልጆች ያሉበትን ጦር መከታው የሚባል ያልተማረ ልጅ፣ ያልተማረ ምስኪን ምስኪን ያልተማረ ልጅ እንዳሻንጉሊት ነው የተጫወተበት። እስክንድር ከእስር ቤት ሲወጣ ቀጥታ እንዲህ የሄደው የአማራ ፋኖች ያሉበት ነው። አፋር ሄደና ከአፋር መጥቶ ጎንደር ሄደ። ጎንደር ጋሽ መሳፍንትን አየ። ሃይማኖተኛ ባለማይተብ ኦርቶዶክስ መሆናቸውን አየ። አስማላቸው። ላንከዳዳ ላንምና አስባላቸው። ጎንደር ለማተቡ ሟች ስለሆነ እስካሁን እስክንድርን አላወቁትም። እነ ጋሽ መሳፍንት እነ ሀብቴ አላወቁትም። እነ ደረጀ የምወደው ደረጀ አላወቀው። ገና የግንባሩ ገንዘብ ዶላሩ ተለቆልን እስክንድር ብር ይሰጠናል ብለው ቆመዋል። ወንድማቸውን ውባንተን ያስበላቸው የነ እስክንድር እንቅስቃሴ የነ ሀብታሙ አያሌው እንቅስቃሴ። አዎ ውባንተ ፋፍዴን ነው፣ ውባንተ ብአዴን ነው ብለው በሚዲያ ጭምር በ251 ልጆቹ ይቅርታ ጠይቀዋል። በእነሱ ጭምር አስነግረው ነው ያስበሏቸው። የዘመነም ስህተት አለበት። ከዘመነ ስር ያሉት ኮሎኔሉና ዘመነ እንዳይገናኙ ስላደረጓቸው የሚመጣውን ብር በፍትሐዊነት ስለማያከፋፍሉ ግንባሩ ሰው መነሻችን ኢትዮጵያ፣ መነሻችን አማራ፣ መድረሻችን ኢትዮጵያ ብለን የተነሳ ነው። መነሻችን አማራ፣ መድረሻችን አማራ የሚባሉት የገቡበት ገብተን እንለቅማቸዋለን ያሉት እንለቅማቸዋለን። ሚዲያ አላቸው። ኢትዮ 360 የሚባል ሚኒሊክ የሚባል ሚዲያ አላቸው። እስክንድር የከፈተው ሀብታሙ አያሌው የሚባል አለ። የአማራን ትግል የጠለፈ ያደቀቀ እኔ ብሞት ብሔርተኛ አልሆንም ብሎ የነበረ በአማራ ሕዝብ ገንዘብ አፈር ከድሜ የሚያበላ ፋኖዎችን ኢትዮ 360 የሚባል ሚኒሊክ የሚባል ሚዲያ አላቸው። እስክንድር የከፈተው ሀብታሙ አያሌው የሚባል አለ። የአማራን ትግል የጠለፈ ያደቀቀ እኔ ብሞት ብሔርተኛ አልሆንም ብሎ የነበረ በአማራ ሕዝብ ገንዘብ አፈር ከድሜ የሚያበላ ስንቱን የሸዋ ጀግና ቀርጥፈው በሉ። በዚህም በዛም በኩል ያሉት ገለዋል። መከታው የፖሊስ የአማራ ልዩ ኃይል ፖሊስ አዛዡን ኮሎኔሉን ይዞ አማራን የፈጀውን ይዞ ለቆ የአማራ ወንድሙን ነው የገደሉት። በጩቤ በሳንጃ ብለው ነው የገደሉት። ቆራርጠው ነው የገደሉት። አሰቃይተው ነው የገደሉት። ኢንጂነር ደሳለኝን ተጯጩኸን ነው ከነመከታው እጅ ያዳናቸው። እነ መከታው አዎ እስክንድር ይዟቸው ነው ገደል የገባው።